السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም፣ ጤና፣ ፍቅር ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ስራ፣ ጤንነት፣ አፊያ፣ ኢባዳ እንዴት ይዟችኋል? ከኔ ጋር ወላሂ አልሐምዱሊላህ ሁሉ ሰላም ነው። ለ YouTube ቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ። ነባሮቹ ደግሞ like፣ share ስለምታደርጉ ከልብ ነው የማመሰግነው። ኢንሻአላህ አብረን ተያይዘን ወደፊት እንዘልቃለን ብዬ አስባለሁኝ። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያርግልን፣ እኛም በያለንበት አላህ ሰላም ያርገን። ዛሬ ተመልሼ መጥቻለሁ። የመጣሁት ያው የሸቃላ ነገር ብዙ ጊዜ የምመጣው እኔ በምግብ ስራ ነው። ምክንያቱም ወደ ውጭ ስለማልወጣ የምቀርጸው ነገር የለኝም። ያ የምሰራው ምግብ ነው፣ ያ ማጸዳው ጽዳት ነው። እንሻላህ ደግሞ ወደ ሀገራችን ገብተን የተለያዩ ቦታ እየተንቀሳቀስን ከቤተሰብ ጋር የተለያዩ ቪዲዮዎች እንሰራለን ብዬ ተስፋ አደርጋለሁ። እስከዛው ድረስ ግን በቻልኩት ነገር እየሰራሁ ብቅ ለማለት እሞክራለሁኝ። ዛሬ መኮረኒ አለ ስጁቅ ልሰራ መጥቻለሁኝ። ሽንኩርት አለኝ እዛ ጋር፣ እዚህ ጋር ስጁቅ አለኝ የዶሮ፣ እዛ ጋር መኮረኒ አለኝ፣ እዛ ጋር ቲማቲም እየቀቀልኩ ነው እንዲላጥልኝ ክሽን ስለሆነ ቲማቲሙ። እዛ ጋር ውሃ ጥጃለሁኝ። አሁን ወደ ስራው እንሄዳለን። አብራችሁ ቆዩ ማለት ነው። ሀገራችንን አላህ ሰላም ያድርግልን። በያለንበት እኛንም አላህ ይጠብቀን። በቤተሰቦቻችን ጋር አላህ በሰላም ያገናኘን። Like share ለምታረጉኝ ደግሞ ከልብ ነው የማመሰግነው። ጀዛኩም አላህ ኸይር ብያለሁኝ። አብረን ተያይዘን የምንጠቃቀመው አላህ አድርገን፣ ራሳችን ተጠቅመን ሰውን የምንጠቅምበት አላህ አድርገን የኛ ውዶች ማለት ነው። የቪዲዮ ጥራት ላይኖር ይችላል፣ ግን ምንም ማድረግ ስለማልችል ስልኬ ትንሽ ለመቅረጽ ያስቸግራል። ለዛ ነው ማለት ነው። እና ቦታው ደግሞ ብዙ መብራት የለውም። ሽንኩርታችንን አጥቤ ልጬ መጥቻለሁ። አሁን እከትፋለሁ። ኢንሻአላህ አብራችሁ ቆዩ። የዚህ ሀገር ቢላዋ እንደዚህ አይነት ነው ቢላዋቸው። እንደ ሀገራችን ቢላዋ በግድ ለመድኩት ግን።
እንትን ይለኛል፣ ይቆርጠኛል። ለዛ ነው ዝም ያልኩት። ሀገራችንን አላህ ሰላም ያድርግልን፣ እኛንም አላህ ሰላም ያድርገን። ከምንም በላይ የሀገር ሰላም ይናፍቃልና ወላሂ እኔ የሀገሬ ሰላም ነው የናፈቀኝ ከሚባለው በላይ ማለት ነው። ብናገኝ ብንረብስ ብንጸዳ ዙሮ መግቢያችን ሀገራችን ደህና ካልሆነች እኛ ከንቱ ነን። ምክንያቱም የሰው ሀገር የሰው ነው። ነገ አስወጥተው ይጥሉናል። እያየናቸው አይደል? እያወጡ እየጣሏቸው እያየናቸው ነው። እየእስር ቤት እየወሰዱ እየወረወሯቸው። ስለዚህ ለሀገራችን በየሃይማኖታችን እንጸልይ፣ ዱዓ እናድርግ ማለት ነው። የሰው ጌጥ አያደምቅ ይላል የሀገሬ ሰው፣ የሰው ወርቅ አያደምቅ ይላል የሀገሬ ሰው። ስለዚህ የመጣንበትንም ዓላማ ባንዘነጋ ጥሩ ነው። ገና ለገና ዋይፋይ እንደ ልባችን አገኘን ብለን ሃይማኖት ከሃይማኖት ባናጋጭ ጥሩ ነው ብዬ ነው የማስበው ማለት ነው። ቤተሰብ ባንሰዳደብ፣ እርስ በርሳችን ባንሰዳደብ። በነገራችን ላይ እኮ social media የምንጠቀም ሰዎች ነን። እዛ ያሉትን ሰዎች እያስገደልን ያለ በ social media የምንሳደብ ሰዎች፣ የምንጠቀም ሰዎች ነን። ለቤተሰቦቻችን ጠንቅ የሆነ እነሱማ ምኑን ያውቁታል? ምንም የማያውቁት ናቸው። እነሱ ምንም አያውቁትም። እኛ ነን እያስጨረስናቸው ያለነው በማያገባን እየገባን ማለት ነው። እዚህ ጋር አሁን እኛ social media ላይ በምንረጨው መርዝ ነው እዛ ምንም የማያውቀውን ገበሬ የምናስገድለው። እኛ ቤት የማይደርስ ይመስለናል። የሌላ ሰው ሲሞት እሰይ። እኛም ቤት እኮ ይመጣል፣ እኛም ቤት ይገባል፣ ያንኳኳል። እና ለዛች ለሚስኪኗ እናት ብናስብላት፣ እና ለሚስኪኑ እናት ተቸግሮ ተበድሮ ለላከንና ላስተማረን ብንጨነቅለት። የራሳችንን ብቻ ባንከተል ማለት ነው። ሰይጣንን ባትከተሉ፣ ሰይጣን እየተወሳችሁ ስለ ሰው ብሔር፣ ስለ ሰው ሃይማኖት የምትሳደቡ ሰዎች አላህ ሂዳያ ይስጣችሁ።
ጠየቀው። ለምን እንደምታረጉ ግን ግርም ይለኛል አንዳንዴ። አልሐምዱሊላህ social media ብጠቀም ሰው የሚያስቀይሙ ቃላት ተናግሬ አላውቅም። ምክንያቱም ስለማስብ ማለት ነው። ለጊዜው ላይጎዳኝ ይችላል የምናገረው ንግግር፣ ግን በኋላ ቆይቶ ዋጋ ያስከፍላል። የምንናገረው ቃል ዋጋ ያስከፍለናል መልሶ ማለት ነው። ይበዛል። ይሄ ብዙ ከሆነ ደግሞ ጣዕሙ ይወጣል። ቲማቲሙን የቀቀልኩበት ምክንያት አይላጥም፣ ቶሎ አይከተፍም። ለዛ ነው። ከቀቀልኩት ግን ቶሎ ይላጠኛል፣ ይከተፍልኛል። ገና ዘይት አደርጋለሁ። ሽንኩርት ጨምሬያለሁ። ዘይት ሲበዛ ይወዳል። እንደዛ አድርጌ አስቀምጠዋለሁ። ቲማቲሙን አሁን ያ ፈቀፍቀዋለሁ፣ ያ ደግሞ እከትፈዋለሁ። ቲማቲሙን እዚህ ጋር ፈቀፍቀዋለሁ። ምክንያቱም እዚህ ጋር ከፈቀፈቅኩት ውሃ ስለሆነ እንትን የሚለው ይሄ ምንድን ነው? ውሃው ይወጣል፣ ይፈሳል። ከፈሰሰ ደግሞ ዋናው ጥቅሙ ውሃ ነው። ስንቀቅለው እንዲህ ቶሎ ይላጣል፣ አያደክመንም። ያቃጥላል። ተቀቅሎ ራሱ ቶሎ አይላጥም። አሁን ስለቀቀልኩት ያቃጥላል ሲላጥ ማለት ነው። አሁን ይሄን እንደዚህ አረግና አፈቀፍቀዋለሁ ማለት ነው። ግን ያቃጥላል። ባየው በጣም ነው የሚያቃጥለው። ወይኔ!
ካወቁ ሰዎቹ ብዙ ጊዜ ነጭ ሽንኩርት አይወዱም ምግብ ላይ እንደኔ ስጨምር ይለያያል እነሱ የሚፈልጉት። ግን እኔ እንደዚህ ሳረኩት እንትን አይልም፣ አያስታውቅም። አብሬ በሰሉ ሽንኩርቱ ጋር አብሬ ካበሰልኩት አያስታውቅም። ያኔ ነጭ ሽንኩርት እንዲያረኩበት አያስታውቅም። ነጭ ሽንኩርት ደግሞ ከሌለበት ምግብ አይጣፍጥም። ቲማቲሜ አሁን ይሄንን እንደዚህ አድርጌ አስቀምጠዋለሁ። ምክንያቱም በኋላ ላይ የምጨምረው። አሁን እዚህ ጋር ሁለት ፌስታል ስጁቅ አስቀምጫለሁ። እከትፈዋለሁ፣ ከዛ እጠብሰዋለሁ። እዚህ ጋር መኮሮኒ አዘጋጅቻለሁ። ውሃው እዚህ ጋር ፈልቷል፣ ጨምረዋለሁ ማለት ነው። ትንሽዬ ጨው አደርግበታለሁ መኮረኒ እንዳይይዝ ማለት ነው። እንደዚህ ትናንሽ አድርጌ ተከተፍኩት በኋላ እጠብሰዋለሁ። ትንሽዬ ዘይት አድርጌ፣ ካለ ዘይት ማለት ነው። ያኔ ዘይት አደርጋለሁ ግን እንደዚህ የሚጋነን ዘይት አይደለም። በዘይት በጣም ከተጠበሰ አያምርም። ስለማይታጠብ ንጹህ ጣሳ ውስጥ አደርገዋለሁ። እስኪ አትውደቅ።
ከታትፈን ጨርስ፣ ማቁላላት ብቻ ነው። አሁን እዚህ ጋር መጥተናል። بهارات ላደርግ ነው፣ ቅመማ ቅመም ማለት ነው። ይሄ በእንግሊዝኛ በአረበኛ ነው የተጻፈው፣ ግን እኔ አላውቅም። እንትን ነው የሚባለው፣ ባብሪካ የማያቃጥለው ማለት ነው። አዲስ ስለሆነ አይከፈትም። ግን የእኛን ሀገር በርበሬ ነው የሚመስለው፣ ግን አያቃጥልም። እዚህ ጋር ያለ በአማርኛ አላውቀውም፣ በአረብ መልክ የተጻፈ ነው በእንግሊዝኛ። ይሄ የሚያቃጥለው ቃሪያ ነው። ይሄ ኮርኩም ነው። ጅንጅብል ነው ይሄ። ይሄ የሚያቃጥለው እንትን ያለው ቃሪያ ነው፣ ግን ያቃጥላችኋል። ልጆች ስላሉ ይቅርባችሁ። እዚህ ጋር ያለው መክቱም የተጻፈበት ግን አላውቅም፣ ግን ቅመም ነው እንጠቀመዋለን። እዚህም ጋር እንደዛ። አሁን እንደዚህ አድርጌ ቀላቀልኩት። በኋላ መጨረሻ ላይ አደርገዋለሁ ማለት ነው። እዚህ ጋር ቲማቲም ሳልሳ አዘጋጅቻለሁ። ግን ይሄ ይበቃው አይመስለኝም። አይቼ ጨምርበታለሁ ማለት ነው። ይኸው አሁን እንትኑ ሽንኩርቱ በስሎ ይሄንን መስሏል። አሁን ትንሽ ካሸው በኋላ እጨምርበታለሁ። እዚህ ጋር መኮረኒው እየተቀቀለ ነው ማለት ነው። እዚህ ጋር ስጁቅ ልጠብሰው ነው። እዚህ ጋር ቲማቲም አለ።
እዚህ ጋር بهارات አለ፣ ማጂ አድርጌበታለሁ አንድ فص። እዚህ ጋር ቲማቲም አለ፣ የፈቀፈኩት ቲማቲም። እዛ እሱን ጨምራለሁ ማለት ነው። በኋላ ላይ አብራችሁ ይቆዩ። እዚህ ጋር አድርጌ ጠብሳለሁ። ትንሽ የዘይት ጠብ አደርግበታለሁ። አሁን እንደዚህ ከሆነ ቲማቲሙን እጨምርበታለሁ። ምክንያቱም እኛ እንደኛ ሀገር በርበሬ አልጨምርም፣ መጀመሪያ በርበሬ ስለሌለ ማለት ነው። ይሄ ደግሞ ቅመማ ቅመሙ ዝም ብሎ ነው፣ ዝም ብሎ ከላይ የሚደረግ ነው። በርበሬ የሚደረግ ቢሆን መጀመሪያ በርበሬ አድርጌ በርበሬውን አሽ ነበር፣ ግን በርበሬ ስለማይደረግ እንደዚህ ይደረግና ይከደናል ማለት ነው። ቲማቲሙ በኋላ ላይ ነው የሚጠብሰው። ሙከይፍ ከፍቻለሁ፣ ግን ሙቀቱ በዛው ልክ ያንገበግባል።
እንደዚህ አድርጎ ግሏል። ብስሚላ። ብስሚላ ራህማን ራሂም። እንትን አምጥቻለሁ። ካሮት የምንድን ነው ቃሪያ የምትመጣው የማያቃጥለው። እዚህ ጋር አሁን ይሄ ልጨምር ነው። ከዛ ሳልሳ አደርግበታለሁ። ይኸው ይሄን መሰለ ማለት ነው። ገና አልበሰለም። ገና አራቱንና ቲማቲሙን ገና ስለጨመርኩት ይቀረዋል። እዚህ ጋር ይሄን እየጠበስኩ ነው። እዛ ጋር መኮረኒ እየበሰለ ነው ማለት ነው። ብስሚላ። ትንሽ ጨው ጨምርበት። እናንተ ጨው በዛ።
እቀይራለሁ። ይሄን እዚህ አደርገዋለሁ። ወይ ይሄን እዚህ አደርገዋለሁ። ይሄ እየበሰለ ሲሆን ይሄ ገና ነው። ቶሎ እንዲበስል ማለት ነው። መኮረኒ እርግጠኛ ነኝ በስሏል። እስኪ ልቅመሰው። አይ ትንሽ ይቀረዋል። አይ እንደዚህ ጣፍጦ ግን የሚበሉት እነሱ ናቸው። አያናድድም? ያናድዳል። ምክንያቱም መኮረኒ ብዙ ስለሆነ ሳልሳው ካነሰ ያ አያምርም።